ፊሳልጎስ። ፊሳልጎስ ማለት በእውነትና በአፈ ታሪክ የሚገኙትን የእንስሳት ተምሳሌታቸውን የሚተነትን ጥንታዊ የክርስትና የነገረ መለኮት መጽሐፍ ነው። ለክርስትና ተፈጥሯዊ ተምሳሌቶችን የመጠቀም ትምህርት ዋና ምንጭም እንደሆነ ይነገርለታል። ፊሳልጎስን ባጠኑ ሊቃውንት ዘንድ የፊሳልጎስ መጽሐፍ ጸሐፊውን የተጻፈበት ቦታና ጊዜ ላይ የጋራ መግባባት የለም። በአብዛኞቹ ዘንድ ግን በሁለተኛው መቶ ክፍለ ዘመን እስክንድሪያ ውስጥ በግሪክ ቋንቋ እንደተጻፈ ይታመናል። የመጀመሪያው የመጽሐፉ ስምም ቢሆን በውል አይታወቅም። ነገር ግን መጽሐፉ ላይ ፊሳልጎስ እንዲህ ይላል ስለሚል ርዕሱ ፊሳለጎስ ተብሏል። የመጀመሪያው ፊሳለጎስ መጽሐፍ ከ40 እስከ 48 ታሪኮች ሲኖሩት 42ቱ ስለ እንስሳ፣ ሁለቱ ስለ እጽዋት እንዲሁም አራቱ ደግሞ ስለ ማዕድናት ይናገራሉ። አብዛኞቹም ቅድሚያ የመጽሐፍ ቅዱስን ቃል በማስቀደም ፊሳልጎስ እንዲህ ይላል በማለት ስለ እንስሳ ወይም ስለ እጽዋቱ ወይም ደግሞ ስለ ማዕድናቱ ባህሪና ጸባይ ይናገራሉ። በመቀጠልም የክርስቲያናዊ ሥነ ምግባር ትርጓሜውን በመተንተን በአማን ፊሳላጎስ ይህን ተናገረ ብለው ያጠናቅቃሉ። ፊሳልጎስ በሰው ልጅ ዕውቀትና ታሪክ ውስጥ ሰፊ ቦታ ከያዙና ከምዕራብ እስከ ምስራቅ ድረስ ያለውን የሰው ዘር ካስተሳሰሩ ጥንታዊ መጽሐፍት አንዱ ነው። በብዙ ቋንቋዎች መተርጎሙ ብቻ ሳይሆን በብዙ ሀገራት ባህሎች ውስጥ ተጽዕኖውንም አሳርፏል። በሀገራችን ኢትዮጵያም ከግሪክ ቋንቋ ወደ ግዕዝ ቋንቋ ተተርጉሟል። የግዕዙ ቅጂ እጅግ ጥንታዊ ከሚባለው ወገን ነው። ዘመኑም በአምስተኛው መቶ ክፍለ ዘመን በአክሱም ዘመን ነው። ነገር ግን ተርጓሚው ማን እንደሆነ በውል አይታወቅም። ፊሳልጎስ የትውፊታዊ ኢትዮጵያ የተፈጥሮ ሳይንስ ትምህርት ዋና መነሻ ነበር። ለአንደምታ ትርጓሜም አገልግሏል። በትርጓሜዎች ውስጥ የሚገኘው የአብይ ነጌና የወርዙ ነጌ ምሳሌ፣ የዕንቁ ምሳሌና ሌሎችም ከፊሳላጎስ የተወሰዱ ናቸው። የፊሳልጎስ ሃይማኖታዊ ዓላማ በምሳሌዎቹ አማካኝነት በተለይ ኢየሱስ ክርስቶስ እንዲሁም የቅድስት ድንግል ማርያም ጸጋና ክርስቲያናዊ ሥነ ምግባርን ማስተማር ነው። ለዛሬ ከፊሳልጎስ ታሪኮች ውስጥ ከግዕዝ ቋንቋ ወደ አማርኛ በዲያቆን ዳንኤል ክብረት ከተተረጎመው መጽሐፍ ውስጥ ጥቂቱን እንካችሁ ብለናል። የመጀመሪያው ነገር የአራዊት ንጉሥ ስለሆነው ስለ አንበሳ ነው። ይህም አንበሳ የተባለው ያዕቆብ ነው። ያዕቆብ ልጁን በባረከው ጊዜ ይሁዳ የአንበሳ ደቦል ነው፣ ልጄ ሆይ ከአደንህ ውጣ፣ እንደ አንበሳም ተኛ፣ እንደ አንበሳም ተነሳ፣ እንደ አንበሳ ደቦልም እንደሚከተሉትም ሲል ተናገረ። አንበሳ ብሎ ተናገረ፣ በእርሱ ዘንድ ሦስት ጠባዮች አሉና። የመጀመሪያው ጥበቡ የአዳኞቹን ሽታ ባሸተተ ጊዜ ዱካውን እየተከተለ የሚመጡ አዳኞቹን እንዳያገኙት፣ ዋሻውን እንዳይደርሱበት፣ እንዳይዙትም ዱካውን በጅራቱ ያጠፋዋል። እንደዚሁም ሁሉ ከዳዊት ስር ከይሁዳ ነገድ የተገኘ አሸናፊው ሐዲስ አንበሳ መድኃኒታችን ኢየሱስ ክርስቶስ ከላይ ከአባቱ ዘንድ ተልኮ ሲመጣ ፈለጉን ሰወረባቸው። እርሱም መለኮታዊ ባሕሪው ነው። ወደ እናቱ ወደ ማርያም ድንግል ማኅፀን እስኪወርድና እስኪመጣ ድረስ እንደ መላእክት ሆነ። የበደለውን የሰው ወገንን ሁሉ ያድን ዘንድ ቃልም ሥጋ ሆነ፣ በእኛ ላይ አደረ። በዙሪያው ከበው የሚኖሩትም መውረዱን አላወቁምና ይህ የክብር ንጉሥ ማን ነው አሉ። የአንበሳ ሁለተኛው ነገር ደግሞ ይህ ነው። በዋሻ ውስጥ ሳይነቃ በተኛ ጊዜ ዓይኖቹ ይገለጣሉ። የዚህም ትርጓሜ በመኃልየ መኃልይ ዘሰሎሞን ምዕራፍ 5 ከቁጥር 2 ላይ እኔ ተኝቻለሁ ልቤ ግን ነቅቷል ወደሚለው ያደርሰናል። ጌታችንም በሥጋ በመስቀል ላይ በተኛ ሞትን በተቀበለ ጊዜ በመለኮቱ ግን በአብ ቀኝ ሕልው ሆኖ ይኖራል። እስራኤልን የሚጠብቅ አይተኛም አያንቀላፋም እንዳለ መዝሙረኛው ዳዊት። ሦስተኛውም ነገር ሴቷ አንበሲት ልጇን ስትወልድ የሞተ ደቦል ትወልዳለች። አባቱ እስኪመጣ ድረስ ልጇን ትጠብቀዋለች። በሦስተኛው ቀን አባቱ ሲመጣ በፊቱ ላይ እፍ ይልበትና ያስነሳዋል። እንደዚህም ሁሉ ሁሉን የያዘ አብ ከዓለም አስቀድሞ የወለደው የበኩር ልጁን አስነሳው። እርሱም በመለኮቱ ኃይል የተነሳ ሁሉን የሚያስነሳ ጌታችን ኢየሱስ ክርስቶስ ነው። ያዕቆብም የአንበሳን ደቦል ማን ያስነሳዋል ሲል በዘፍጥረት 49 ከቁጥር 9 ላይ መልካም ነገርን ተናገረ። ከራዲዮን ስለሚባለው ወፍ በኦሪት ዘዳግም እንዲህ ተብሎ ተጽፏል። ሁለመናው ጻዕዳ ነው፣ በላዩ ላይ ጥቁረት የለበትም። እርሱም ዓይኑ የተከለለበት ሁሉ ይፈወሳል፣ በነገሥታትም ቤቶች ይገኛል። ሰውም በሚታመምበት ጊዜ ያመጡታል። ሕመምተኛው የሚድን ከሆነ ወይም የሚሞት ከሆነም ያውቃል። ሰውየው የሚሞት ከሆነ ፊቱን ከእርሱ ላይ ይመልሳል። በዚህም ሰውየው የሚሞት መሆኑን ሁሉም ያውቃል። የሚድን ከሆነ ግን ከራዲዮን የድውዩን ፊት ይመለከታል፣ የታመመውም የከራዲዮንን ፊት ይመለከታል። የሰውየውንም ሕመም ይወስድና በፀሐይ ጊዜ ወደ አየር ላይ ይወጣል። ክንፎቹንም ዘርግቶ ደዌውን ያስመታዋል፣ በዚህም ይድናል። ከራዲዮንም ሕመምተኛውም በአንድነት ይፈወሳሉ። ይህም የመድኃኒታችንን ፊት ይመስላል። እርሱ ጻዕዳ ነው፣ ጥቁረትም በላዩ ላይ አልነበረበትም። ጥቁረት የተባለው ነውር ነው። እርሱ ራሱ የዚህ ዓለም ገዢ ይመጣል፣ በእኔ ላይም አንዳች የለውም ብሎ እንደተናገረ በዮሐንስ ወንጌል ምዕራፍ 14 ከቁጥር 30 ላይ። ከሰማይ ወደ አይሁድ ዘንድ መጣ፣ ገጸ መለኮቱንም ከእነርሱ አንስቶ ወደ አሕዛብ መለሰ። ለእኛም ዓርብ ዕለት መስቀሉን ተሸክሞ ከላያችን ላይ ደዌና ሕመምን አስወገደልን። ምርኮን ማርከህ ወደ ላይ ወጣህ እንዳለ መዝሙረኛው ዳዊት ፊሳልጎስ ስለ ከራዲዮን መልካሙን ተናገረ። በሕግ መጽሐፍ እርኩስ ነው እያለ እንዴት በመድኃኒታችን ትመስሉታላችሁ የሚል ቢኖር እባብ እርኩስ አይደለምን? ዮሐንስ ግን ሙሴ በምድረ በዳ እባብን እንደ ሰቀለ እንዲሁ የሰው ልጅም ይሰቀል ዘንድ አለው ብሎ ተናገረ። እነዚህም ሁለቱ ፍጡራን አንዱ የሚመሰገን አንደኛውም የማይመሰገን ነውን? ይህንን የተናገረውስ መልካምን ተናግሯል። መኖቅሪት ስለተባለው አውሬ። ይህም አንድ ቀንድ ያለው የበረሃ እንስሳ ነው። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል አለ። መዝሙር 91 ከቁጥር 10። ፍጥረቱም እንደዚህ ነው። እርሱ ትንሽ ፍጡር ነው። መልኩም ፍየልና ዋልያ ይመስላል። አዳኝም ከብርታቱ የተነሳ ሊነካው አይቻለውም። አንዱ ቀንዱም በጭንቅላቱ መካከል ላይ ይገኛል። እንዴት አድርገው ይይዙታል? ድንግል ሴት በመልካም ሁኔታ ያስጌጡና በፊት ለፊቱ ያስቀምጧታል። ያን ጊዜ ይቀርባል፣ ወደ እርሷም ይመጣል። በደረቷም ትታቀፈዋለች። ድንግሊቱም ለንጉሡ እጅ መንሻ አድርጋ ትወስደዋለች። በእርሱም የተነሳ ታላቅ ሀብት ታተርፋለች። ይህም የመድኃኒታችን ምሳሌ ነው። እርሱ ስለ እኛ የመዳንን ቀንድ ከአገልጋዩ ከዳዊት ቤት አስነስቷልና። ሉቃስ 1:69። ከከፍታ ላይ ያሉ ኃያላንም ሊቀርቡትና ሊነኩት አይቻላቸውም። ነገር ግን በድንግል ማርያም ደረት ላይ ተኛ። ቃልም ሥጋ ሆኖ በእኛ ላይ አደረ። ዮሐንስ 1:14። እፉኝት ወይም አከድና ስለሚባለው እባብ። ዮሐንስ ስለ ፈሪሳውያን ሲናገር እናንት የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ግን ማን አመለከታችሁ? አላቸው። ፊሳልጎስም እንዲህ አለ። ይህ አከድና የተባለው እባብ ወንዱ የሰውን መልክ ይመስላል፣ ሴቷም የሴትን መልክ ትመስላለች። ከራሳቸው እስከ እንብርታቸው መልካቸው የሰውን ይመስላል። ከእምብርታቸው በታች እስከ ጅራታቸው የአዞ መልክ አላቸው። ማኅፀን ግን የላቸውም። ነገር ግን ሴቷ ከአፍረቷ አካባቢ እንደ መርፌ ቀዳዳ ያለ ቀዳዳ አላት። ወንዱም ከእርሷ ጋር በተገናኘ ጊዜ ዘሩን በአፏ ያደርግላታል። እርሷም የወንዱን ዘር ቆርጣ ዘሩን ትውጠዋለች። ወንዱም ወዲያውኑ ይሞታል። በጸነሰችም ጊዜ የመውለጃ ብልት ስለሌላት ልጆቿ የእናታቸውን ማኅፀን ቀደው በዚያ በኩል ይወለዳሉ። በመወለዳቸው ምክንያት አባታቸውንም እናታቸውንም ይገድላሉ። ዮሐንስ ፈሪሳውያንን በእፉኝት መመሰሉ መልካም አደረገ። እፉኝቶች አባታቸውንም እናታቸውንም እንደገደሉ ሁሉ እነርሱም እንዲሁ አባቶቻቸውን ነቢያትን፣ አባታቸውን ጌታችንን እንዲሁም ደቀ መዛሙርቱንም ገድለዋልና። ታዲያ እንዴት ከሚመጣው ሞት ያመልጣሉ? አባታችን ኢየሱስ ክርስቶስና እናታችን ቤተ ክርስቲያን ለዘላለም ይኖራሉ፣ እነርሱ ግን ይሞታሉ።